አባ አርከስሉስ የሚባል አባት ከ500 ዓመት በፊት ነበረ። ስንክሳርን ያነብና ልክ ታሪካቸውን ሲጨርስ ግጥም ይገጥማል። የሚገጥማቸው ግጥሞች በስሙ አርኬ ተብለው ይጠራሉ። በመስከረም 10 2018 ወይም በየትኛውም መስከረም 10 የሚነበቡት መካከል ስንክሳሮች የዛሬ 500፣ 600፣ 700 ዓመት አካባቢ የተጻፈ ስንክሳር እንዲህ ይላል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አመ 10 ለመስከረም በዛቲ ዕለት ተከስተ ተአምሪሃ ለእግዝእትነ ማርያም ይልና ይቀጥላል። አንደኛው። ሁለተኛው ወበዛቲ ዕለት ዐረፈት ዮዲት ቅድስት ጥበባ፣ ይቺ አይሁዳዊቷ ዮዲት ያረፈችበትን ሆሎፎርኒስን የገደለችው። ሁለት፣ ወበዛቲ ዕለት ቦ እለ ይብሉ ኮነ ልደታ ለእግዝእትነ ቅድስት ድንግል ማርያም፣ በዚህም ዕለት የእመቤታችን ቅድስት ድንግል ማርያም። ሶስት፣ ወበዛቲ ዕለት ዐረፈት ቅድስት መጥሮንያ። አራት፣ ከዛ ወበዛቲ ዕለት ካዕበ ኮነ ተዝካራ ለቅድስት አትናስያ ወሠለስቱ ውሉዳ ወበረከቶሙ ተሀሉ ምስሌነ ለዓለመ ዓለም አሜን የሚል ታሪኮች አሉ። እነዚህ ታሪኮች አባ አርከስሉስ ሲያነባቸው እንዲህ አይነት ግጥም ጻፈ። አምስት አምስት ስንኞች እስቲ እንቁጠር። ሰላም ለስእልኪ እንተ ሠዐላ በእዱ፣ አንድ፣ ሉቃስ ጠቢብ እምወንጌላውያን አሐዱ፣ ሁለት፣ አመ ተቀብኡ ማርያም መጽሐፈ ስእልኪ ቅብአ ናርዱ፣ ሶስት፣ በሕማም እኩይ እለ ደወዩ ወውህዱ፣ አራት፣ ጽዑራነ ዓለም ጥዑየ ወጥቀ ፈድፋዱ። አምስተኛ ስንኝ። ሁለተኛው አርኬ ደግሞ እንዲህ ይላል። ሰላም ለዮዲት ቅድመ ፈጣሪ እግዚአ፣ አንድ፣ ሶበ ጸሎታ ተሰምዐ፣ ሁለት፣ በእዴሃ ድኩም ሶበ ሆሎፎርኒስ ተሞአ፣ ሶስት፣ እምተሀብሎታ ለሜዶን አኀዞሙ ምምአ፣ አራት፣ ወፋርስኒ ደንገጹ እምጽንዓ። አምስተኛው ስንኝ የሁለተኛው አርኬ ማለት ነው። ሌላ አርኬ። ሰላም ለልደትኪ ዕለተ መድኃኒት ወተስፋ፣ አንድ፣ በዛቲ ዕለት መቃርዮስ ከመ ጸሐፋ፣ ሁለት፣ ማርያም ንግሥት ወላዲተ ክርስቶስ አልፋ፣ ሶስት፣ ለገጸ ስእልኪ ቅብእኒ ሐፋ፣ አራት፣ ወለገቦኪ ጸልልኒ ክንፋ። አምስተኛው ስንኝ ያለው አርኬ ደግሞ፣ ሌላኛው አርኬ ደግሞ እንዲህ ይቀጥላል። ሰላም ለመጥሮንያ ዘእደ እግዚአብሔር ትውክልታ፣ አንድ፣ ወጽንዕት በሃይማኖታ፣ ሁለት፣ ሥርዓተ ክርስትና እምትኅድግ ለቤተ ጽልመት በውሳጢታ፣ ሶስት፣ ኀበ ሞቅሐታ አይሁዳዊት እግዝእታ፣ አራት፣ ባሕቲታ ተረክበት መዊታ መዊታ ይላል። አምስተኛው ስንኝ። የመጨረሻው አርኬ ደግሞ ሰላም ለአትናስያ ለእግዚአብሔር አመቱ፣ አንድ፣ ምስለ ውሉዳ ሠለስቱ፣ ሁለት፣ በዕለተ ተዝካራ ዘዮም እስመ ንፈቅድ ወንፈቱ፣ ሶስት፣ ይገርማል፣ ከመ ተሀበነ በረከተ ጥባሕ ክልኤቱ፣ አራት፣ ወውስተ ማኅበርነ እምሰማይ ትእቱ። አምስት። ሌላም አርኬ ይቀጥላል። የመጨረሻው ሰላም እብል ዕፀ አድኅኖ መስቀለ በዛቲ ዕለት በኢትዮጵያ ዘተተክለ። ዕፀ መስቀል አይደል የሚባለው? ተቀጸል ጽጌ ዛሬ ይባል የለ በዓሉ። ሰላም እብል ዕፀ አድኅኖ መስቀለ፣ አንድ፣ በዛቲ ዕለት በኢትዮጵያ ዘተተክለ፣ ሁለት፣ ዳዊት ወሕዝቡ እንዘ ይሬስዩ መድበለ፣ ሶስት፣ ሶበ ረከብዎ ከመ ልቦሙ ሰአለ፣ አራት፣ በቃለ አሚን ደምፁ ወገብሩ በዓለ። አምስተኛው ስንኝ ነው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት አርኬ በመስከረም 10 2018 ይነበባል። ወይም ሁል ጊዜ መስከረም 10 ሲሆን የሚነበቡ አርኬዎች እነዚህ ናቸው። እነዚህ መታሰቢያነታቸው ለአባ አርከስሉስ ነው። አባ አርከስሉስ ደግሞ ከላይ ያሉትን ታሪኮች ካነበበ በኋላ ጨመቅ አድርጎ በግጥም አስቀምጧቸው ነው። ትርጉሙ አልተተረጎመም። ትርጉሙ ታሪኩ ላይ ነው የሚገኘው። እንደው ለነገሩ ዛሬ ስለ ስዕል የሚከበርበት፣ ስለ ፊደል የሚከበርበት፣ መስቀለ ክርስቶስ የሚከበርበት፣ ስዕለ ቅዱሳን የሚታሰብበት፣ ማርታ የመሳሰሉ ትልልቅ እነዚህ አትናሲያን የመሳሰሉ ትልልቅ ሰዎች የሚታሰቡበት፣ የእመቤታችን የቅድስት ድንግል ማርያም ልደቷ በዚህ ቀን ነው ብሎ ያስብ የነበረው ግብፃዊ መነኩሴ የሚዘከርበት ቀን ነው። ምንም እንኳ የእመቤታችን ቅድስት ድንግል ማርያም ልደት ግንቦት 1 ቢሆንም ማለት ነው። መነኩሴ ያስባት ነበረ። እናም ቤተ ክርስቲያን በዛ አባት ምክንያት ብንደግመው ችግር የለውም። እመቤታችን ሁሌ ብናስባት ደስ ትላለች። ምክንያቱም ሴቶች አሁን በተለይ ፌሚኒስቶች መጨረሻ የሚመሩን ወደ ባል አልባነት ነው።
ምክንያቱም ባል ማግባት ያቃታቸው፣ ሚስት መሆን የቸገራቸው፣ ሚስት መሆን የማይችሉ፣ እናት ለመሆን ብቃት የሌላቸው ሴቶች ናቸው ፌሚኒስት የሚሆኑት። እመቤታችን ቅድስት ድንግል ማርያም መርህ ለመንግስተ ሰማያት ነች። እመቤታችንን ያወቀ ሰው ለክርስቶስ ይሰግድለታል። እመቤታችንን ያወቀ የተረዳት ሰው ክርስቶስ አምላኩ ይሆንለታል። የሚላችሁን ስሙ የምትል ድንቅ እናት ነች። በጸሎቷስ ዛሬ ቅዳሴ ላይ የነበበው ወንጌል ሉቃስ ወንጌል ምዕራፍ 1 ቁጥር 46 ያለው ነው። ምን ይላል? ጸሎተ እግዝእትነ ማርያም ተዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ የሚለው የሚነበብበት ነው። ነፍሴ እግዚአብሔርን ታላቅ ታደርገዋለች፣ መንፈሴም በመድኃኒቴ በእግዚአብሔር ደስ ይላታል። የባሪያይቱን መዋረድ አይቷልና፣ እነሆ ትሕትናዬን አይቷልና፣ ከዛሬ ጀምሮ ትውልድ ሁሉ ያመሰግኑኛል፣ እርሱ ብርቱ የሚሆን ታላቅ ስራ ለእኔ አድርጓልና፣ ስሙም ቅዱስ ነው፣ ለሚፈሩትም ምሕረቱ ለልጅ። አቤት ሴት፣ አቤት ሴት! የሴቶች ቀን እኮ መባል ያለበት ቀን ነው መስከረም 10 ራሱ። አትናሲያ፣ ማርታ፣ እመቤታችን ቅድስት ድንግል ማርያም፣ ኤልሳቤጥ፣ ቅድስት ሐና የመሳሰሉ ትልልቅ ሴቶች ዛሬ ይዘከሩበታል። ከነገስታትም አሉ እነ ንግስት ሳባን የመሳሰሉ፣ እነ ህንደኬ ነው ዛሬ ይተረካል። አዎ ዛሬ ሴቶች ታላላቅ ጀግና አንበሳ የሆኑ ሴቶች ለንግስና የሚበቁ፣ ለሚስትነት የሚበቁ፣ ለእናትነት የበቁ፣ ለአክስትነት የበቁ፣ ለዘመድነት የሚወደዱ፣ ጭራሽ ለአምላክ እናትነት የበቃች የእመብርሃን የቅድስት ድንግል ማርያም መታሰቢያ ነው። የስዕለ ቅዱሳን መታሰቢያ ነው። ዛሬ ለሚስትነት ያቃታቸው ፌሚኒስት ይባላሉ። ጠቢብነት የቸገራቸው ጠባቦች ደግሞ አሉ። መጠበብ ሲያቅት እንዴት ሰው ይጠባል? ጥበብ መጨመር ሲያቅት እንዲህ ሰው መፈላሰፍ በሚችልበት። አሁን ትላንት አጋጣሚ ሶስት ቦታ ነበርኩ። ትላንት መስከረም 9 2018 እስቲ ልናገረው፣ ሶስት ቦታ ነበርኩ። አንደኛ የቅዱስ ጳውሎስ መንፈሳዊ ኮሌጅ ሰዋስወ ብርሃን ቅዱስ ጳውሎስን ጎብኝቼ ነበረ። እሱ ሁለተኛው ቆይታዬ ነው። እና ቅዱስ ጳውሎስ መንፈሳዊ ኮሌጅ ከ10 ዓመት በኋላ ማለት ነው፣ ከ10 ምናምን ዓመት በኋላ አቡነ ገብረ መንፈስ ቅዱስ ሄጄ፣ ቆይ እንደውም እዚህ በዩቲዩብ ስለቅላችሁ ፎቶውን የአቡነ ገብረ መንፈስ ቅዱስን አብሬ አንስቼዋለሁ። ከ10 ዓመት በኋላ ነው ያየሁት። የሰንበት ትምህርት ቤቱን ህንፃ ነው የመጀመሪያ ጊዜ መምህር ዲያቆን ሽመልስ መርጊያ ጋብዞኝ ከቅዱስ ዮሐንስ አፈወርቅ ጋር ነው፣ ከአባቶች ጋር በተያያዘ ሰንበት ትምህርት ቤት የሆነ ዝግጅት አዘጋጅቶ ተሳትፌ ነበረ ከ10 ዓመት በፊት ይመስለኛል። እና ሰንበት ትምህርት ቤቱ ያን የመሰለ የሚያምር ህንፃ፣ የድሮ ህንፃ ነው፣ አየሁት፣ ደስ ይላል። ሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅንም አየሁት። ትምህርት ቤት ከ1 እስከ 8ም እንዳለ ታክሲ ላይ በተለይ የነበረችው ልጅ አቤት ብታይ ልጃችን የምናስተምረው ቤተክርስቲያን ምን አለበት ከዚህ በላይ የሆነ በጣም እያስተካከለችው ትምህርት ቤቶቿን ብትሄድ። በግድ ነው ይኸውልህ ከቤተክርስቲያን ልጄን ላለማውጣት ስል ነው። ስንተኛ ክፍል ነው ያለች ልጇን ረሳሁት። እና እሷ ነች ከስንት ዓመት በኋላ ሲሄድ ጳውሎስ መንፈሳዊ ኮሌጅ ጠፍቶኝ የጠቆመችኝና ከ1 እስከ 8 ያለው ትምህርት ቤት ውስጥ ልጇን ታስተምራለች። እና ስለ ትምህርት ቤቱ ነገረችኝ። ቤተክርስቲያናችን እኮ ብዙ ትምህርት ቤት ልትከፍት ይገባታል አለች። ጎበዝ እናት ነች። በእውነት አድንቂያት አመስግኛት። ወደ ሉካንዳ የሚገኘው ሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ ወደ ኮልፌ አካባቢ ማለት ነው። ከጦር ኃይሎች በኋላ በታክሲ ተገናኝተን ስለነበረ ነው እሷ የነገረችኝ። ያወራን የተወሰነው መጨረሻ ሰዓት ላይ ነው ያወራኋት፣ ጠቆመችኝ ማለት ነው። እና እዛ ቅዱስ ጳውሎስ መንፈሳዊ ኮሌጅን ጎበኘው፣ ያምራል። ስንት ዓመቱ። ከዛ አቡነ ገብረ መንፈስ ቅዱስን ደግሞ እቴጌ ንግስተ ነገስታት እቴጌ ዘውዲቱ ነው ያሰሩት። እሱንም ትላንትና ነው ያየሁት። እና ማለት ነው ወደ 90 ዓመቱ ነው ማለት ነው ቤተክርስቲያኑ። የሚገርም ነው። ምናልባትም 100 ዓመት ሊሆነው ይችላል። ይሄ በጣም ቀላል ነገር አይደለም። የዛሬ 100 ዓመት አካባቢ የተሰራ ቤተክርስቲያን ነው ማለት ነው። ሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ ውስጥ ያለው እዛ ውስጥ ብዙ ታሪክ ስላለ እኔ የኔታ እሸቱ መጋቢ ሐዲስ የሚያስተምሩት እንግዲህ እዛ እንደሆነ ነው አይደል የምናውቀው? አዎ። በዛ አጋጣሚ ብዙ ነገሩን አይቼ ቤተክርስቲያኑን ተሳልሜ መንፈሳዊ ኮሌጁን አይቼ ትምህርት ቤቱን ተመልክቼ አቅራቢያውን ያ ግርግር ወከባው ጸጥ የሚለው ግቢ ውስጥ ሲገባ ነው። እንዴት ደስ ይላል። ይህ ሰላም ተጠብቆ ደግሞ ቢያዝ ከዚህ በላይ ቅዱስ ጳውሎስ መንፈሳዊ ኮሌጅ ቢደርስ አሪፍ ነው።
መጨረሻ ላይ የሚገርመው ስንት ሚሊዮን ይሸጣል ያለኝ ያ መኪና፣ እንደው እግዚአብሔር መንገድም ዝግ ሆኖ 30 ደቂቃ የሚፈጅብን የነበረውን ከአንድ ሰዓት በላይ ፈጀብኝ። አቤት እንደ አምባሳደር የተንሸራሸርኩበት ላንድ ሮቨር ትላንት የወዳጄ መኪና ስንት ነበር? 30 ሚሊዮን ያለኝ። አዎ እስከ 50 ሚሊዮን ብር፣ እስከ 50 ሚሊዮን ብር የሚቆጠር የወጣበት መኪና ነው። በጣም የአዲስ አበባን አንደኛውን ክንፍ ስንሸራሸርበት ነበረ። በጣም ነው የገረመኝ። ንጽህናው ቆንጆ ነው፣ ያምራል። ሰው ልክ ስልኩን ግን ለመደወል ብቻ ስማርትፎን ይዞ የመቶ ምናምን ሺህ ብር ስልክ ይዞ ስልኩን ለመደወል ብቻ ነው ግፋ ካለ፣ ያ ወዳጄ ምንድን ነው ያለኝ፣ ግፋ ካለ የሚጠቀምበት ለምንድን ነው? ዩቲዩብ ለመጎርጎር፣ ቲክቶክ ለማየት ብቻ ነው። እውቀት አለ፣ library ነው፣ ሙዚቃ ቤት ነው፣ ቲያትር ቤት ነው፣ የእውቀት ቦታ ነው፣ አባቶችን የምታገኝበት ነው፣ ጸሎት መጸለይ የምትለማመድበት ነው፣ ስነ ምግባር የምታውቅበት ነው፣ የጠፋብህን የጎደለህን የረሳኸውን ስራ ልትሰራበት ገንዘብ ልታገኝበት የምትችለው ነው። እንዴት ተሸካሚ ትሆናለህ? እንደ ፕሮቴስታንት ወንጌልን ተሸክመክ ዛሬ ሉቃስ ወንጌል ምዕራፍ 1 ቁጥር 46 የኢትዮጵያ ቤተክርስቲያን በጠቅላላ ዓለም ላይ ስታነበው አንተ ሳታነበው ተሸክመ ትውላለህ። ምን ይሰራልሃል? ተሸክመ እና የተጻፈልህ እንድታነበው አይደል? አንብበው አታውቅም። ጭራሽ የእመቤታችን ቅድስት ድንግል ማርያም ጸሎት መጸለይ አትችልም። ምንድን ነው የሚለው? ስሙም ቅዱስ ነው የምትል እናትን እንዴት ማንበብ ያቅትሃል? ይህ እኮ የ5 ዓመት 10 ዓመት ያልሞላው የኢትዮጵያ ቤተክርስቲያን ማንኛውም ልጅ እንዲያውቀው የሚፈቀድ ነው። ልክ እንደዚሁ ተሸካሚና ተጠቃሚ ይለያያል። የ50 ሚሊዮን ብር መኪና ይዘው አስተሳሰባቸው ግን የ500 ብር የማይሆን በጣም ብዙ አይነት ሰዎች አሉ በከተማዋ ላይ። እና የመኪና ብልት የሚያውቅ ሰው ነው በነገራችን ላይ ሲያንሸራሽረኝ የነበረው፣ እና የመኪና ብልት የሚያውቅ ሰው ነው። ከእሱ ጋር ያን ቆይታ ማታ ላይ አድርጌ ወደ ቤቴ ገብቻለሁ ማለት ነው። በጣም መኪናውን አድንቄያለሁ። ልክ በመኪናው ልክ በጣም ብዙ ችሎታዎች እንዳሉት የመኪና ብልት ስለሚያውቅ ብልቶቹን ነግሮኛል። ከነዛ ውስጥ ምንድን ነው አንደኛው ማለት ብታዘው ስልኬ የት ነው ደውልልኝ ከሌ ጋር ብትለው ይሰማል መኪናው። Record አድርግልኝ ብትለው ካሜራው ይከፍታል፣ በጣም ይሰራል። እያሳየኝ ነበር። Rear ካሜራው በጣም ነው የሚያምረው ከጀርባ በጣም ከፊት ለፊት ከላይ ከሳተላይት ጋር ግንኙነት ያለ ነው። Voice record ማድረግ ይችላል። ክፈትልኝ ስትለው መክፈት ይችላል። ዝጋው ስትል መዝጋት ይችላል። ይሄ መኪናው ተሸካሚዎች ዝም ብሎ መኪና ብቻ እንደ ዲኤክስ የሚቆጥሩት ሰዎች አሉ። ዝም ብሎ ነዳጅ እየሰጡ እርግጥ አድርጎ በሰው ፊት ውሃ ረጭቶ ምናምን ለመሄድ ወዳጅ ያስንቃል። የለበስከው ልብስ መገለጫህ መሆን ካቃተው መጥፎ ነው። እግዚአብሔር ጺምህን ነጭ ሲያደርግ ብሰል ብሎ ነው አብሮ ነጭና ጥቁር እየሆነ የሽምግልና ጌጥ የውበት ዘውድ እየደፋብህ ነው ማለት ነው። እግዚአብሔር ሰውነትህ እያደገ ነው፣ አይምሮህንም አሳድግ፣ ሕፃን ሆነህ አትቅር እያለህ ነው ማለት ነው። ስለዚህ ስልክህን ተጠቀምበት እውቀት ለማግኘት፣ መኪናህንም ተጠቀምበት ለመጸለይ። ቤተ ክርስቲያን ሂድ፣ ስገድበት። የ50 ሚሊዮን ብር መኪና ሄደ ክርስቶስ ፊት እንዴት ነው ማሰግደው? እንዲህ የምትነዳው መጠጥ ቤት ብቻ ሆቴል ብቻ ነው የምትነዳው? አረ ንዳው፣ ስገድበት፣ ለክርስቶስ ስገድበት፣ ጸልይበት። ስብሰባ እንዴት አባቱ ያምራል መኪናው በእውነት ስብሰባ አድርግበት፣ ሰው አስታርቅበት፣ ሽምግልና ሂድበት፣ ቤተሰቦችን የክፍለ ሀገር ገጠር ያሉ እናት አባቶቻችን ጠይቅበት። እግዚአብሔር አምላክን ደስ አሰኘው። ጃንደረባው በሰረገላ ሲሄድ አይደል መንፈስ ቅዱስ ሂድ ያለው? የ50 ሚሊዮን ብር እኮ የሚያወጣ ሰረገላ አይደለም። ምናልባት 1 ሚሊዮንም ላያወጣ ይችላል። መንፈስ ቅዱስን ግን መጥራት የሚችል ሰረገላ ነው። መንፈስ ቅዱስን ማስመጣት የሚችል ሰረገላ ነው። መንፈስ ቅዱስን የሚስብ፣ እግዚአብሔርን የሚስብ ፍቅር፣ ሰላም፣ ትዕግስት፣ በጎነት፣ ቅንነትና ንጽህና ያለበት ሰረገላ ነው። መጽሐፍ የሚነበብበት፣ ፍቅር ያለበት፣ መተሳሰብ ያለበት፣ ስልጣንና ክብር ያለበት፣ ኃላፊነት የሚሰማው ሰው የቆመበት የተቀመጠበትና የሚሄድበት ሰረገላ ነው። እዚህ ላይ ነው አዎ ቅዱስ ፊልጶስ መጥቶ ስብከት የሰበከው አይደለም እንዴ? እና ሰረገላው 1 ሚሊዮን ሳይሞላ እግዚአብሔር መንፈስ ቅዱስን አምጥቷል። ዛሬ 50 ሚሊዮን ብር መኪና እየተነዳ መንፈስ ቅዱስ ካልመጣ እንኳን መንፈስ ቅዱስ እኔም አንዳንዱ ቦታ ላይ ናግባ ብትለኝ አልገባም። እንኳን መንፈስ ቅዱስ እንኳን ቅዱሳን ሊገቡልህ እንኳን ካህናት እንኳን ቀሳውስት እንኳን አባቶች ጻድቃን ቅዱሳን የምትላቸው ቅዱስ ጊዮርጊስ እመቤታችን ቅድስት ድንግል ማርያም ልትገኝ እኔም ለመግባት የሚቀፈኝ ስንት አይነት መኪና ይኖራል።
ታዲያ ለሰው የሚቀፍ ቦታ ውስጥ ማን ይገኛል? ጫት ከቃምክበት፣ ሲጋራ የምታጨስበት፣ ጥንብ ጥንብ የሚሸት መኪና ውስጥ ማን 50 ሚሊዮን ስሉን ሰው ይገባል? እንዴ ቆሻሻ ውስጥ ለማጽዳት ነው። ለማጽዳት ከሆነ እንገባለን፣ ለማጠብ ለመወልወል እንገባለን። እና መኪናህን አይደለም እግዚአብሔር ሰው የሚጸየፈው አታርገው። ሰው ላይ ውሃ አትርጭበት፣ speed አትሩጥበት፣ አታሳቅ፣ አታሸማቅቅበት። ልክ ቀነኒሳ በቀለ እንዳለው ማለት ነው። በዚህ ድሃ ሕዝብ ፊት የተቀናጣ መኪና ይዤ መሄድ አይመጥነኝም። ይሄ በቃ ከጭንቅላት ነው። አየህ፣ የ50 ሚሊዮኑን 50 ሰራተኛ መቅጠር የሚችል አንድ ድርጅት ብትከፍትበት፣ የጭንቀት የሰጋ የፈራ ካሁን ካሁን ምን ይገጥመኝ ይሆን የሚለውን የሚሳቀቀውን ሕዝብ የኮንዶሚኒየም ብትከፍልለት እንዴ ለ500 ሰው እኮ የኮንዶሚኒየም መክፈል ይችላል ማለት እኮ ነው። 50 ሚሊዮን አንድ መኪና እኮ የሚነዳ ባለሀብት አያ 50 ሚሊዮን የሚነዳ ሰውዬ አሁን ትላንት የተንሸራሸርኩበት ምነግርህ መኪና ለ500 እኮ ከፒያሳ ወይ ከካሳንችስ ወይ ከቄራ ወይ ከሳር ቤት ከጎተራ ወይ ደግሞ ከመገናኛ ለተነሳው 500 ሰው እኮ የ500 ኮንዶሚኒየም ስቱዲዮ ወይ ባለ አንድ ክፍል መኝታ ቤት እኮ ሊከፍልላቸው ይችላል። አይገርምም? አንድ ሰው የሚነዳው መኪና 500 ቤተሰቦችን ሊያስደስት እንደሚችል። እሺ 500 አታስደስት፣ አንተ እንዴት ጫት ትቅምበታለህ? እንዴት ቆሻሻ የሆነ ፊልም ታይበታለህ? እንዲህ እንዴት ኧረ ይሰቀጥጣል። እንዴት ሰው ታሳቅቅበታለህ? እንኳን መንፈስ ቅዱስ ሊቀርብ ኧረ አንዳንዶቹ ላይ ያሳዝናል። በእውነት ወንድም እህቶቼ ያሳዝናል። ለ500 ሰው ቤት ልትገዛ ባትችል ለአንተ ግን መንፈስ ቅዱስ የሚያድርበት ቤት ማድረግ ማን ይከለክላል? እጅ ላይ እኮ ነው ያለ፣ ያንተ ነዋ። ሰው አልቀማክ፣ መንግስት አልከለከለክ፣ ሀብቱ ያንተ ነው፣ ዝና ያንተ ነው። ግን መንፈስ ቅዱስ አይገባም ካልጠራኸው። እነሆ በደጅ ቆሜ አንኳኳለሁ፣ ማንም ደጁን ቢከፍትልኝ ከእርሱ ጋር ገባለሁ፣ ራትም እበላለሁ አይደል የሚለው። ይሄ የመጨረሻው ምሽቴ ነው። መኪና የሚያቅ ብልት የሚያቅ ሰው ጋር ነው እና የተንሸራሸርኩበት ደስ ብሎኛል። ካየኋቸው ውድ መኪኖች ከጄቱር በኋላ ይሄኛው፣ ከ V8ኦች በኋላ፣ ከ latest ኦቹ V8ኦች በኋላ ይሄኛው አሪፍ ነው። በቅርብ ጊዜ ያየሁት፣ ትላንትና ያየሁት ማለት ነው። ስለ መጽሐፍ ቅዱስ ብልት የሚያውቁ ሰዎችን ደግሞ ኋላ ላይ ጦር ኃይሎች አካባቢ አግኝቻቸው ነበረ። ከእነሱ ጋር ቆንጆ ሰዓት አሳልፈናል። የመጽሐፍ ቅዱስ ብልት የሚያውቁ ሰዎች ናቸው። እነሱ ደግሞ በላልተው መጽሐፍ ቅዱስን እንዲህ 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 የሚሉ መነኮሳት ቀሳውስት ያሉበት አጋጣሚ ነበረ። እዛ ላይ በጣም ብዙ ቁም ነገሮች ተምሬያለሁ። ጨምቄ አሁን እያወራሁት ነው። ምንድን ነው እሳቸው እዛ አካባቢ የተወራው ወሬ ብቃት ነው መሰለኝ ከአንደኛው መነኩሴ ቀሳውስቱም ጋር ከተገኘ ወሬ ማታ ላይ ቤት ስገባ የኔታ እሸቱ ያስተማሩት ትምህርት ደረሰኝ። በባስ ወደ ቤቴ ስገባ ደግሞ ከመኪናው በኋላ ምንድነው የገጠመኝ? ምንድነው ለሚስትነት የማይበቁ ሴቶች ናቸው ፌሚኒስት አካባቢ ያሉት የሚለው በጣም ገዢ ሀሳብ ነው። እና ለባልነት የማንበቃ ወንዶች ስለ ባሎች ማማት አይገባንም። ስላገቡ ሰዎች ሐሜት ማማት የለብንም። እኛ ሳናገባ ልጅ ሳንወልድ ኃላፊነት ሳይሰማን ያገቡ ሰዎች ስንት ጣጣ የቤት ኪራይ ከፍለው ልጆቻቸው የትምህርት ከፍለው የቄስ ትምህርት እያስተማሩ ዳዊት እያስደገሙ የሚያስተምሩ ባሎችን ማማት አንበቃም። ለአጎትነት ለዘመድነት የማንበቃ ወንዶች አንዳንድ ነገር ላይ መተው ያለብን ነገር አለ። የግዕዝ ቋንቋ ብልት ከሚያውቅ ሰው ጋር ደግሞ ጠዋት ነበርኩ ትላንት። የት ብሔራዊ አካባቢ ማለት ነው። የግዕዝ ቋንቋ ብልትን ከሚያውቀው መጋቤ ምስጢር ኃይለ ኢየሱስ መንግስት ጋር ጠዋት ነበርኩ እና ቆንጆ ግዕዛዊ ወሬዎች አውርተናል። አንዳንዶቹ ቆይታዎች ደስ የሚሉ ነበሩ እና ውሏችንን በዚህ መልኩ ስናደርገው ምን ይሆናል? የክብር ይሆናል ማለት ነው። የክብር ይሆናል። እኔ አጋጣሚዎቹ ተፈጥረውልኝ ነው እነዚህ በረከት ያገኘሁባቸው የተጠቀምኩባቸው። ሴቶችን ለማክበር የቤተክርስቲያን በዓላት አስታወሱኝ። ከነዚህ አጋጣሚዎች የተማርኩት ምንድነው? የቤተክርስቲያን በዓላት ጥንቅቅ ያለች ቤተክርስቲያን እንዳለች እና ከነዛ ጠቅለል ያለ ቆንጆ ትምህርት ደግሞ አንደኛው soft skill እና hard skill የሚለው የመምህር ገለጻ በጣም የሚገርም ነው። የኢትዮጵያ ውስጥ ጠንከር ጠንከር ያለው hard skill hard knowledge ኡ አለን፣ ሁላችን ጋር ተምረነዋል፣ በዩኒቨርሲቲ ዲግሪ ይዘናል ምናምን። ያን እንዴት ማስተላለፍ እንዳለብን ግን ብዙዎቻችን አናውቅም። ቄሶች፣ መሪጌቶች፣ ደብተሮች ጥንቅቅ ያለ የግዕዝ እውቀት አላቸው። ከዶክተር በድሉ ዋቅጅራ 1 ሚሊዮን ጊዜ እጥፍ የሆነ የቅኔ እውቀት አላቸው። ዶክተር በድሉ ዋቅጅራ የሚጠቀምበት ቴሌቪዥን ጣቢያ ላይ ግን ቀርበው ለመግለጽ ለማብራራት ቅኔውን ይቀኙታል እኮ፣ የሚቀኙትን ቅኔ ለማብራራት ግን ይቸግራቸዋል እንጂ ምናልባት ዶክተር በድሉ ዋቅጅራ እስከ ዛሬ ድረስ ያስተማራቸውና የጻፋቸው መጽሐፍት ቢጨመቁ አንድ ቅኔ ሊወጣቸው ይችላል። በአንድ ትልቅ የቅኔ ሊቅ አንድ አራት ሁለት መስመር ሊዘጉት ይችላሉ። የዶክተር በድሉ ዋቅጅራን ሀሳብ ማለት ነው። እኛ እናከብረዋለን። አሁን የጦቢያ ግጥም በጃዝ ላይ በጣም የምወደው ማከብረው ሰው የምሰማው ሰው ነው። ዶክተር ነው፣ የሚሰማም የአማርኛ ስነ ግጥም ይጽፋል፣ ቆንጆ ነው። ግን የቅኔ ደረጃ ላይ ገና አልደረሰም እኮ ዶክተር በድሉ ዋቅጅራ የቅኔ እውቀት ላይ አልደረሰም። የቅኔ ደረጃ ላይ አልደረሰም። አክሱም a Glimpse into an African Civilization የሚለውን መጽሐፍ እንዴት እንዳላነበበ ግራ ይገባኛል። እዛ ላይ ዶክተር ኃይሉ ሀብቱ ቅኔን የገለጹበትን መንገድ ዶክተር በድሉ ዋቅጅራ አልገባቸውም። መረዳት ሳይፈልጉ ቀርተው ሳይሆን ወይ ስላላነበቡት ይሆናል እንጂ ተራ እኮ አይደለም ቅኔ። ዶክተር በድሉ ዋቅጅራ አዲስ አበባ ዩኒቨርሲቲ ከሚያስተምሩት እኮ በስንት ሺህ እጥፍ እኮ የሚበልጥ የዜማ ቤት የመምታት ብቃት ያለው እኮ ነው ቅኔ የሚባለው። አሁን ይሄን አርኬ እንኳን ባሳይላችሁ ከይቅርታ ጋር አሁን ለእናንተ ሰላም ለስዕልኪ እንተ ሰአላ በእዱ፣ በዱ ነው ይሄኛው የሚያልቀው። ሉቃስ ጠቢብ እመ ወንጌላውያን አሐዱ ሉዱ አመ ተቀብኡ ማርያም እመጽሐፈ ስዕልኪ ቅብአ ናርዱ በዱ የሚያልቅ በሕማም እኩይ እለ ደወዩ ወውህዱ እቡራ ይኸው ዱ ጽዑራነ ዓለም ጥእዩ ወጥቀ ፈድፈዱ ይላል ዱ። ሌላኛው ሰላም ለዮዲት ቅድመ ፈጣሪ እግዚአ አራብ ሶበ በጸሎታ ተሰምዐ በእዴሃ ድኩም ሶበ ሆሎፎርኒስ ተሞአ እተ እምተሃብሎታ ለሜዶን አኀዞሙ ምምአ ወፋርስኒ ደንገጹ እምጽንአ። ይኸው በአ ደግሞ ራብዕ። ሰላም ለልደትኪ ዕለተ መድኃኒት ወተስፋ ፋ ደግሞ እዚህኛው ላይ ወጽንዕት በሃይማኖት። ይህኛው ደግሞ ሰላም ለመጥሮንያ በእደ እግዚአብሔር ትውክልታ በታ። ሌላኛው ደግሞ ሰላም ለአትናስያ ለእግዚአብሔር አመቱ በቱ ሰላም እብል ዕፀ አድኅኖ መስቀለ በለ። አሁን ግጥም ይሄ ቅኔ በለቤት የሚያልቅ፣ በታቤት የሚያልቅ፣ በፋቤት የሚያልቅ፣ በአቤት የሚያልቅ፣ በዱቤት የሚያልቅ፣ በእዱ ነው እዱ በእደ ሰላም ለስዕልኪ እንተ ሰአላ በእዱ አሃዱ ናርዱ ወውህዱ ፈድፈዱ በሚል እንግዲህ በዱ የሚያልቅ በታ አሁን እነዚህ ህብራቸው እስቲ ይኸው መልካቸው አያምርም? አሁን የአማርኛ ግጥሞች በዚህ ልክ ቤት ይመታሉ። ብቃት አላቸው የአማርኛ ግጥሞች። ሁሉም ሳድስ፣ ሁሉም የሆነ ሳብዕ ወይ ሐምስ አይደል? አሁን ይኸው ህብሩ እንኳን እዚህ ጋር ታ አለ፣ ዱ አለ፣ ለ አለ፣ አይ ህብር አላቸው። ሁሉም አይነት ፊደልን የመጠቀም ብቃት አላቸው ባለቅኔዎች። ባለቅኔ እንደ ሆሜር አይደለም፣ እንደ ሼክስፒር አይደለም። የኢትዮጵያ ባለቅኔዎች እንደዛ አይደለም። ዜማም አላቸው፣ ይዜማል። ለዜማነት የሚበቃ ልክ አለው። ይቅርታ፣ ይሄንን ዶክተር በድሉ ዋቅጅራ አያውቁትም። ልኩን የዜማውን ልክ መመጠን አይችሉም። አቅምም የላቸውም። አሳይተውንም አያውቁም። ያ እውቀትም የላቸውም። ቢኖራቸው ይነግሩን ነበረ። በመጽሐፋቸውም ሆነ እስከ ዛሬ በነበረኝ አጋጣሚዎች አልነገሩንም። ስላልነገሩን አያውቁትም። ስላላወቁት ሞተ አሉ። ግን ባለቅኔዎች በየቀኑ አሉ የሉም? አሉ። ለምሳሌ ዛሬ እኔ በነበርኩበት ደብር ቅዳሴ ላይ ቅኔ ይቀኛል ነበረ አልነበረም? ዛሬ አልነበረም። መሪጌቶች አላየሁም፣ የነበረ አይመስለኝም። ግን መሪጌቶች ባሉበት ቢያንስ 10,000 ደብር ላይ 10,000 ቅኔ እኮ በየቀኑ ሊደርስ ይችላል። እንዴት ሰው ሞተ ይላል?
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለምሳሌ በ1000 ደብር ላይ ዛሬ ቅኔ ከደረሰ 1000 የተለያየ ቅኔ ተቀኝተዋል ማለት ነው ሰዎች። ነገ እሁድ ነው አይደል? ነገ እሁድ 11 መስከረም 10 2018፣ ነገ እሁድ ሰንበት ላይ ቅዳሴ በሚቀደስባቸው ሙሉ የኢትዮጵያ ቤተክርስቲያን በአሜሪካ ሆነ በአውሮፓ፣ በአረብ ሀገር ሆነ በቻይና፣ በኮሪያ ሆነ በአፍሪካ ውስጥ በሚገኙ ሙሉ የኢትዮጵያ ኦርቶዶክስ ቤተክርስቲያን፣ በኤርትራም ቢሆን ቅዳሴ ላይ ቅኔ መምህራን ካሉ ይቀኛሉ። እስቲ እነዚህን አብያተ ክርስቲያናት 20,000 ናቸው ብንል 20,000 የተለያየ ቅኔ ነገ እሁድ ዕለት ቅዳሴ ላይ ይቀርባል ማለት ነው። 20,000 ቅኔ ይቀርባል ማለት ምን ማለት ነው? እንዴ ዶክተር በድሉ ዋቅጅራ 20 ዓመት ቢኖር እኮ ላይጽፋቸው ይችላል። ይሄ እኮ በጣም ብቃት እኮ ያላት ቤተክርስቲያን መሆኗን ነው የሚያሳየው። በእያንዳንዱ ቅዳሴ ላይ ቢያንስ አንድ ቅኔ፣ እንግዲህ ሁለት ሶስት ቅኔ ከሆነ ደግሞ የዛው ልክ አባዛው። ቤተክርስቲያኑ ብዛት 50,000 ከሆነ ደግሞ አብዛው። 50,000 ቅኔ አዳዲስ ቅኔ ይኖራል ማለት ነው። እንደው 50,000 ብለን ባንለጥጠው 10,000 ብለን ግን ብናሳጥረው፣ ይሄ የተጋነነ ከመሰለ 5,000 በለው፣ እሱም የተጋነነ ከመሰለ 1,000 በለው። 1,000 ቅኔ በየቀኑ እኮ ቤተ ክርስቲያኗ ለእግዚአብሔር ትቀኛለች። አዳዲስ ቅኔ ለምሳሌ አማኑኤል ቤተክርስቲያን የተቀኘው መሪጌታ ሌላ ነው የሚቀኘው፣ ልደታ ሌላ ነው። ቅዱስ ሚካኤል የሚቀኘው መሪጌታ ሌላ ነው። ቅዱስ ገብርኤል የሚቀኘው ሌላ ነው። አቡነ ገብረ መንፈስ ቅዱስ ያለውና ተክለ ሃይማኖት የተለያየ፣ ቅዱስ ጊዮርጊስ ጋር የምትሰማው ሌላ ነው። አርሴማ ቤተክርስቲያን የምትሰማው ሌላ፣ ወለተ ክርስቶስ ክርስቶስ ሰምራ ጋር የምትሰማው ሌላ ነው። ኪዳነ ምሕረት ጋር የምትሰማው ሌላ ነው። ዑራኤል ጋር የምትሰማው ሌላ ነው። እግዚአብሔር አብ የምትሰማው ጋር ገብቶሃል። ኪዳነ ምሕረት ላትሰማው ትችላለህ። ግን ቅኔው አንድ አይነት context ያለው ለእግዚአብሔር የሚቀርብ መስዋዕት ነው። በባለ ቅኔዎች የሚቀርብ መስዋዕት ነው። ይሄ ሞተ ይባላል። ሕያው የሆነ ቅኔ በየቀኑ ለእግዚአብሔር እየቀረበ፣ ቅኔ ለእግዚአብሔር በየቀኑ እየቀረበ አምልኮት፣ ውዳሴ፣ ምስጋና መሪጌቶች እያቀረቡበት ሞተ ይባላል። ይሄ ድንቁርናን አያሳይም፣ አለማወቅን አያሳይም፣ ድክመትን አያሳይም፣ የእውቀታችንን ጥግ አያሳይም። Aksum: A Glimpse into an African Civilization የሚለውን መጽሐፍ ማየት ይጠቅማል። ምክንያቱም ግዕዝ ከነ ዶክተር በድሉ ዋቅጅራን ከመሳሰሉ፣ እነ ነቢይ መኮንን የመሳሰሉ፣ እነ ጸጋዬ ገብረ መድኅንን የመሳሰሉ ትልልቅ ሰዎች ከሚያውቁት የግጥም አስተሳሰብ ትንሽ ወጣ ያለ ነው። ትንሽ አይደለም፣ ብዙ ወጣ ያለ ነው። ዜማም አለው። መቀባበል ይቻላል። ለእግዚአብሔር የሚቀርብበት ነው። አምልኮ ይቀርብበታል። እንደ ዩኒቨርሲቲ እኮ ዶክተር ከበደ ሚካኤል ዛሬ ያነበብኩት ገጽ 350 ላይ ቅድም እንደነገርኳችሁ የዓለም ታሪክ ብለው በ1952 በጻፉት መጽሐፍ ከ352 እስከ 360 አካባቢ ገጾች ላይ በጣም እኮ ያቀረቡ የጻፉልን ነገር አለ። ከ67 ዓመት በፊት ነው እንግዲህ ያ መጽሐፍ የተጻፈው። ፕሮቴስታንት ብዙ ሃይማኖቶች መሰረተ ክርስቶስና ቃለ ሕይወት አልተመሰረቱም እንዳልኳችሁ። አዎ ዶክተር ተስፋ ጽዮን አሉ፣ በሕይወት አሉ አይደል? እሳቸው የነገሩኝን ነው እንግዲህ። እሳቸው ነበሩበት፣ participate አድርገዋል። መጽሐፋቸውን አንብቤያለሁ። የእሳቸው ሃይማኖት እውነተኛ ሀቀኛ ታሪክ ጸሐፊ ናቸው። የቢሾፕ በቀለ ፈዬ Only Jesus የሚባሉት ወይም ሐዋርያት ነን የሚሉት የእነሱ ሃይማኖትን መጽሐፍ ግን ታሪክ ለማንበብ ይቀፋል። እውነት ውይ ደስ አይልም በእውነት። መጽሐፍ እንዳታነቡት ከመመክራችሁ መካከል አንድ ስለ ትግራይ የጻፈ አለ። ስለ አፄ ዮሐንስ የጻፈ በጣም ያስጠላል። ኪሮስ ተስፋ ኪሮስ ነው ኪሮስ የሚባል በጣም የሚያስጠላ ደስ የማይል ታሪክ የጻፈ አለ። ደግሞ ራሱ ደራሲው ነው ቆንጆ መጽሐፍ ነው ብሎ የነገረኝ እና ሄጄ የገዛሁት በጣም እንድትገዙት ከማልመከራችሁ መካከል አንዱ እሱ ነው። ስለ አፄ ዮሐንስ ያከበረ መስሏቸው ደስ የማይል ጽሑፍ የጻፈ ሰው አለ። ሁለተኛው ደግሞ አሁን ስለ Only Jesus መስራቹ ተክለማርያም መንገሻ የተጻፈው መጽሐፍ ነው። እሱ ደስ አይልም፣ በእውነት ደስ አይልም። ለኢትዮጵያ ለአማርኛም አይመጥንም። ውሸት ይበዛዋል። ውሸቱ ብቻ እርስ በርስ የተጣለዘ ነው። በጣም እኔ ለማንበብ ቀፎኝ ቁጭ አድርጌዋለሁ። መግፋት አቃተኝ። እየተናነቀኝ ገጽ ለገጽ እየሄድኩት ነበር። እምቢ አለኝ በቃ።
ቤተሰቦቼ የዛ እምነት አማኞች ናቸው፣ ወዳጆቼ ናቸው። ራሴ ኃይለማርያም ደሳለኝ እንዳልኳችሁ የሚያመልክበትን ጎፋ አሳይተውኛል። አሁን በእነዚህ አስተሳሰብ ቅኔን መተቸት አይቻልም። ይቻላል? አይቻልም። እና ደራሲ ከበደ ሚካኤል ስለ አውሮፓ ሲነግሩን እዛ መጽሐፍ ላይ ካቶሊኮችና ፕሮቴስታንት እርስ በርስ እንዴት እንደተጨፋጨፉ ተርከውልናል። እና የተረኩት ትረካ ላይ እነሱን ለመጥላት አይደለም። ንጉሥ ሄነሪ ቢያንስ ከካቶሊክ ሲወጣ Anglican Church 75,000 ሰው ቢያንስ አስገድሏል። ራሷ ካቶሊክ ደግሞ Great Inquisition በሚለው ካቶሊክን የተቃወመ ይገደል በሚለው እርምጃ ባስወሰደችበት ከ100,000 ሰው በላይ ስፔን አካባቢ በተለይ ሰው ተገድሏል። የመስቀልና የጨረቃ ጦርነት በሚለው ደግሞ እንግዲህ በመቶ ሺዎች የሚቆጠር ሕዝብ አልቋል ከአረቦችና ከካቶሊክ። ኢትዮጵያ ውስጥ ካቶሊክ ሲገባ ከ8,000 ሰው በላይ አስገድሏል። ጣሊያን ሲገባ ከ33,000 በላይ አዲስ አበባና ደብረ ሊባኖስ ሰው አስገድሏል። ሌላ አድዋ ላይ ሌላው ላይ የተደረገው ግፍ እንዳለ ማይጨው ምን የተፈጸመው ትተን ማለት ነው። ፕሮቴስታንት ደግሞ በቁም እየተጨቃጨቅን ነው። እንኳን መንግስተ ሰማይ በምድር ላይ ተከባብረን መኖር እያቃተን ነው። ተከባብረን መኖር ያቃተን ኦርቶዶክስን ካልነካናት እያመመን ነው፣ እኛ እየበላን ነው። በየቀኑ ለአምላኳ ለእግዚአብሔር ቅኔ የምትቀኝን ቤተ ክርስቲያን በየቀኑ ሕያው የሆነ ያልሞተ ከመጽሐፍ የማይነበብ ከአእምሮ ተጨምቆ የሚነገር ቅኔ የሚቀርብ ቅኔ ለአምላክ ውዳሴ ክብር የሚቀርብበት በቅዱስ ቁርባን ሰዓት ላይ በየቀኑ ቅዳሴ ባለበት በየትኛውም አብያተ ክርስቲያናት አዳዲስ ቅኔ የምትቀኝ ቤተ ክርስቲያንን ቋንቋሽ ሞቷል ማለት ትንሽ የአስተሳሰብ ድክመትን አያሳይም? ሌላው ሀገር ቢሆን ችግር የለም። ቤተክርስቲያን ስለማያቅ፣ ኦርቶዶክስን ስለማያውቃት፣ ስላልተማረ፣ ክርስቲያን ስላልሆነ ሊባል ይችላል። በየቀኑ ለአምላክ ውዳሴ ክብርን የምታቀርብ ቤተክርስቲያን ቅኔ የምትቀኝን ቅዳሴ ላይ እንኳን አዲስ በቃ ዛሬ የተቀኘው ቅኔ ነገ እንግዲህ በኢትዮጵያ ቤተክርስቲያናት ሁሉም ጋር አዲስ ቅኔ ነው። ነገ ከነገ ወዲያ አዲስ ነው። በ12 የሚካኤል ዕለት ነው ሌላ ነው። የእግዚአብሔር አብ ዕለት ሌላ ነው። ሩፋኤል ዕለት፣ የአቡነ አረጋዊ ዕለት ሌላ ቅኔ ነው የሚቀርበው። የቅዱስ ቂርቆስ ዕለት ሌላ ቅኔ፣ የኪዳነ ምሕረት ዕለት ሌላ፣ እስጢፋኖስ ዕለት ሌላ። ማነው 18 ማነው የሚከበረው? አባ ጠፉኝ። እስትንፋሰ ክርስቶስ ብቻ በ19 በገብርኤል ዕለት ሌላ ቅኔ፣ በ20 የጰራቅሊጦስ ዕለት ሌላ ቅኔ፣ በ21 የእመቤታችን ዕለት ሌላ ቅኔ፣ 22 ቅዱስ ዑራኤል ዕለት ሌላ ቅኔ፣ 23 ቅዱስ ጊዮርጊስ ዕለት ሌላ ቅኔ፣ 24 አቡነ ተክለ ሃይማኖት ሌላ ቅኔ፣ 25 አቡነ ሀብተ ማርያም ዕለት ሌላ ቅኔ፣ 26 ቅዱስ ዮሴፍ ዕለት ሌላ ቅኔ፣ የመድኃኔዓለም ዕለት ሌላ ቅኔ፣ 27፣ 28 የአማኑኤል ዕለት ሌላ ቅኔ፣ 29 ሌላ ቅኔ የባለ እግዚአብሔር ቀን፣ 30 ቅዱስ ዮሐንስ አቡነ አረጋዊ መጥምቀ መለኮት ቅዱስ ዮሐንስ የሚታሰብበት ሌላ ቅኔ፣ በአንድ ሌላ ቅኔ በእመቤታችን፣ በሁለት ሌላ ቅኔ፣ በሶስት ሌላ ቅኔ፣ በአራት ሌላ ቅኔ፣ በአምስት ሌላ ቅኔ ብለህ ትመጣለህ። እንደገና ሌላ ሌላ በየቀኑ በየቀኑ ሕይወት ያለው አዳዲስ የግጥም የምትጽፍ ቤተ ክርስቲያንን ግጥም የምትጽፍበትን ቋንቋሽ ሞቷል ማለት ትንሽ አይከብድም? ግጥም የምታቀርብበትን ስለማትጽፈው ነው። እወቁልኝ ብላ ስለማትጮህ ነው። አምላኳ ነዋ። ለአምላኳ ለእግዚአብሔር የምታቀርበው ውዳሴ ነው። እንግዲህ እኛም ኦርቶዶክሳውያን የቤቷ ልጆች ስለማናቅ ነው፣ ዳዊት ስለማንደግም፣ ቅዳሴ በትክክል ስለማንሳተፍ፣ በትክክል ቅኔዎቹንም ስለማንሰማ፣ መሪጌቶቹም ስለማይተረጉሙልን፣ እንዲተረጉሙልንም ጠጋ ብለን ስለማንከታተል ነው እንጂ የኢትዮጵያ ቤተክርስቲያን ሕያው የሆነ ቅኔ ስለ ሴቶችም ስለ ወንዶችም ስለ ልጆችም ስለ ወላጆችም ስለ መንግስታትም ስለ ሕዝብም ጸልያለች። አዎ የተጨነቀችው ትነሳ አሳርፍ ብላ እኮ የምትጸልይ ነች። ለመሪዎቹ ልቦና ስጥልን ብላ የምትጸልይ፣ የወንዞቹንና የውቅያኖሱን የባህሩንም ልክ የውሆቹን ውሃዎቹን አመጣጥንልን ብላ የምትጸልይ ቤተክርስቲያን እኮ ነች። በጋና ክረምትን ፀሐይና ሌሊቱን ሁሉ ነገር የተመጣጠነ እንዲሆን አምላካችን እግዚአብሔርን በየቀኑ በቅዳሴ የምትለምን ቤተክርስቲያን በየቀኑ ደግሞ አዳዲስ ቅኔ እስቲ ነገ ሂዱና እንደው አቤት ይሄ challenge የሚባለው ለጤነኛ ነገር የምትጠቀሙበት አሁን ነገ የሚቀርበውን ቅኔ ጽፋችሁ post ለምን አታደርጉት? ይህ እውቀት እኮ ይጠይቃል ለመጻፍ ራሱ።
መጻፍ ስለቻልክ ትጽፋለህ አይደለም፣ መከታተል ይጠይቃል፣ መስማት ይጠይቃል፣ ቅኔውን ዜማውን ማድመጥ ይፈልጋል። እና እንደ ድል ያው ብዙ ደካማ ሰዎች እያየን እናፍራለን። እና ማያውቁት ላይ ደግሞ ባይናገሩ ደስ ይል ነበረ። በየቀኑ ቅኔ እየቀረበበት ቋንቋ እንዴት ሞቷል ይባላል? እንዲህ ቅኔ ባይቀርብበት እሺ፣ በየቀኑ እኮ አዳዲስ ቅኔ። እኔ አሁን ይሄ እንግዲህ ተምሬዋለሁ፣ እንግዲህ በዲግሪ ደረጃ ተምሬዋለሁ አባቴ። እኔ ስለ እንደሚቀርብ አውቃለሁ በየቀኑ እና እኔም እከታተላለሁ፣ እናንተም ተከታተሉ። የኢትዮጵያ ቤተክርስቲያን ነፍስ ያላት ሕያዊት ቤተክርስቲያን ነች። የሙታን መሰብሰቢያ አይደለችም። መታሰቢያ ሙዚየም አይደለችም። የሚበላ የሚጠጣ ስጋና ደም ያለባት፣ የሚጠጣ ጸበል የምትሰጥ፣ ለጆሮ የሚጥም ቅኔ የሚቀርብባት፣ ለአምላክ ዜማ የምታቀርብ ቤተክርስቲያን ነች። በየቀኑ አዳዲስ ዜማ፣ አዳዲስ ምስጋና፣ በየቀኑ በአዲስ ምስጋና እግዚአብሔርን በአዲስ ቅኔ የምትቀኝለት ቤተክርስቲያን ነች። ነች ቤተክርስቲያን አሁን አልበዛባትም? እውቀት የሌላቸው ሰዎች የሚናገሩት ነገር አልበዛም? ይህንን ልናስብበት ይገባል። ሴቶች ሊከበሩ ይገባል። ይሄ ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልክ ቢያንስ እስቲ ከኦርቶዶክስ አትነሱ፣ ቢያንስ ከቤተክርስቲያኗ ትምህርት አትነሱ። እስቲ ከዚያ ጋር ቢያንስ ከዛ የተመጣጠነ እውቀት ይዘን ብንማማር አይሻልም ለማለት ነው። ይሄን ለማስታወስ ነው። እንግዲህ ይህንን ትላንት ከዋልኩት ውሎ ጋር፣ ዛሬ ከነበረኝ ቆይታ ጋር ስንክሳሩን አንብቤላችሁ ጠቅለል ያለ ሀሳብ ልሰጣችሁ የፈለግኩት እዛና እዚህ የረጋገጥኩት ለፌ ወለፌ አይደለ የኔ ገጽ፣ እዛና እዚህ አይደለም የምረግጥባችሁ፣ እዛና እዚህ ለፌ ወለፌ ነው የዩቲዩብ ማድራሻ። እዛና እዚህ የምንረግጠው ለምንድን ነው? ሰብሰብ ስናደርገው ምንድን ነው? ለሚስትነት የማይበቁ ሴቶች ፌሚኒስት ይባላሉ። ለሚስትነት የሚበቁ ደግሞ እናት እመቤት ይባላሉ። እንደ ድንግል ማርያም ያሉት ደግሞ ልዩ መለኮታዊ ጸጋ ውስጥ የደረሱ ናቸው። መቼም የእሷ ደረጃ ላይ የሚደርስ የለም። ምክንያቱ አምላክ እንደሷ የመረጣት ብትኖር ኖሮ ይመርጥልን ነበር። የለችም። ለዛ ነው ትውልድ ሁሉ ብፅዕት የሚላት ብቸኛ ሴት እሷ ብቻ ነች። የአምላክ እናት የሚል ስም፣ ወላዲተ አምላክ ቴዎቶኮስ የሚል ስም ያላት ብቸኛዋ ወላዲተ አምላክ እመብርሃን ቅድስት ድንግል ማርያም ነች። እሷን የሰጠን፣ ቅዱሳንን የሰጠን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነፍስ ያላት ቤተክርስቲያን፣ ነፍስ ካላት እውቀት፣ ነፍስ ያላቸው ብራናዎች፣ ነፍስ ያላቸው መጽሐፍት፣ የሚነበቡ ቅርሶች፣ ሀብቶች፣ ጸጋዎች፣ ዓለም የሚኮራበት የሚጠበብበትን ሀብት የሰጠን እግዚአብሔር አምላካችን የተመሰገነ ይሁን። አውቀን ለመጠቀም ሁላችንንም ያብቃን። ለልጆቻችን ደግሞ ይህንን ጥበብ ለማስተላለፍም ይርዳን። መኪናዎቻችን፣ ስልኮቻችን፣ ቤቶቻችን፣ ገንዘቦቻችን፣ ጉልበታችን፣ ጤናችንን የምንጠቀምበት እንዲያደርግልን እመኛለሁ። በእውነት ያላገባችሁ አግቡ። በተለይ ወጣቶች የሆናችሁ እንደኔ ድንዝዝ አትበሉ፣ እንደኔ ቆማችሁ አትቅሩ። ተጠቀሙበት። ጉልበታችሁን፣ ጤናችሁን፣ ገንዘባችሁን፣ ቤታችሁን፣ ንብረታችሁን አታልቅሱበት። ሳቁበት፣ ተደሰቱበት። እግዚአብሔርን የሚፈራ እንዲህ ይባረካል እንዲል መጽሐፍ። አዎ፣ ነፍሴ እግዚአብሔርን ታላቅ ታደርገዋለች አይደል ያለችው የእመቤታችን ቅድስት ድንግል ማርያም። ዛሬ የተነበበው ወንጌል እሱ ነው ብያችሁ የለ፣ በእሱ ላጠቃልል። ነፍሴ እግዚአብሔርን ታላቅ ታደርገዋለች፣ መንፈሴም በእግዚአብሔር ደስ ይላታል። እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። ለምን ሲባል እርሱ ብርቱ የሆነ ታላቅ ስራ፣ ሰውን የማዳን ስራ፣ ለሰው ሕይወት አዲስ መንገድ፣ አዲስ ኪዳን፣ አዲስ በር የከፈተበት ቀን ስራ እሱን አድርጓልና ስሙም ቅዱስ ነው አለች። ለሚፈሩትም ምሕረቱ ለልጅ ልጅ ነው። የጥበብ መጀመሪያ እግዚአብሔርን መፍራት አይደል? እመቤታችን የተናገረችው ጸሎት እኮ ይደንቃል። ለሚፈሩትም ምሕረቱ ለልጅ ልጅ ነው። ኃይልን በክንዱ ነው። ኃይል ከማንም አይፈልግም። ኃይል የማን ነው? የእግዚአብሔር። ይህን አምላክ ለማስታወስ ነው። እና ስለ ሴቶች ቀን፣ ስለ መስከረም 10፣ ስለ አዲስ ዓመት ስናወራ የምህረት ዓመት ነው ብለን እኛም መሐሪ በመሆን ወደ አዲስ አስተሳሰብ በመሄድ ልናከብረው ይገባል። Subscribe አድርጉ፣ ሀሳብ አስተያየቶቻችሁን ስጡ፣ አዳዲስ መረጃዎች ካሉ አካፍሉን። በተረፈ ይመቻችሁ። መልካም ጊዜ ይሁንላችሁ።